እነዚህ ጠላቶቻችን ደግሞ በአሁኑ ሰዓት በሰፊው የሚንቀሳቀሱበት ምክንያት ሁለት ነው። አንዱ የህዳሴ ግድብን በመጨረሳችን ነው። ሁለተኛው የወደብ ጥያቄ በማንሳታችን ነው። የኢትዮጵያ ጉዳይ የሚያያዘው ደግሞ ከሁለት ውሃዎች ጋር ይያያዛል። የኢትዮጵያ ጉዳይ አንዱ ከአባይ ጋር ይያያዛል፣ ሁለተኛው ከቀይ ባህር ጋር ይያያዛል። ይሄ የምንፈራው ጉዳይ አይደለም። ለህዝባችን በደንብ የምናስተምረው ገና መጽሐፍ ውስጥ አስገብተን እናስተምራለን። ካሪክለም ውስጥ አስገብተን እናስተምራለን። ሰው ይሄ ስለሆነ እዚህም እዛም የሚፈጠሩ የጸጥታ ችግሮች ዝም ብለው አይደለም፣ ተደምረው አገርን ቀውስ ውስጥ መክተት ነው፣ ግን አይደለም። አሁን ያለንበት አጠቃላይ የጸጥታ ሴክተሩ ሪፎርም አስተማማኝ፣ መከላከያ ላይ ሪፎርም ተሰርቷል። በጣም ጥሩ ሪፎርም። ብሔራዊ መረጃ ላይ ጥሩ ሪፎርም ተሰርቷል። ፖሊስ ላይ ጥሩ ሪፎርም ተሰርቷል። ኢንሳ ላይ፣ artificial intelligence ላይ፣ ሌሎች artificial እንደዚህ ሌሎች ላይ ትልልቅ ስራዎች ተሰርተዋል። ድሮ በባህሪያቸው ለመገናኘት የማይፈልጉ የጸጥታ አካላት ዛሬ በጋራ ሆነው ነው የሚሰሩት። የኢትዮጵያን ብልጽግና ለማረጋገጥ፣ ዜጎችን ከአደጋ ለመከላከል፣ ሀገራዊ ደህንነታችንን ለማረጋገጥ፣ የሚቃጡብንን ዘመቻዎች ከውስጥም ይሁን ከውጭ በጋራ ለመከላከል እነዚህ ኃይሎች በጋራ እየሰሩ ነው። ሰው የጸጥታ ምክር ቤት ስትገመግሙ የክልላችን ብቻ ሳይሆን የሀገራችን ጉዳይ ስለሚያገባን ከፍ ብለን ከሱም መረጃ ወስደን እኛም አካባቢ ምን እንስራ ብለን ቅድም አንድ አባት ያነሱት ከሀላባ የአንዱ ቁስል እኛንም ሊያመን ይገባል። ይህ በመደበኛ ትምህርታችን የአንዱ ችግር አንዱ ነው፣ በአንዱ ጫማ ውስጥ ሌላው ገብቶ check ያድርገው የምንለው ነገር እሳቸው በሌላ መንገድ ገልጸዋል። ሰው ይህንን በጋራ መስራት ያስፈልጋልና በየአካባቢው ስር ነቀል ሰላም ማረጋገጥ ነው።